መዳም ቤት በምንኖርበት ሰዓት የወር ደሞዛችንን በሚሰጠን ሰዓት የምንሳሳታቸው ሶስት ነገሮች፣ እነሱም ምን ምን እንደሆኑ እነግራችኋለሁ። እስከ ቪዲዮ ፍጻሜ አብራችሁ ይቆዩ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሸዋሌ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ። ወደ ሸዋሌ ቲዩብ አዳዲስ የመጣችሁ እንኳን ሰላም መጣችሁ። ስለመጣችሁ አመሰግናለሁ። እንደተለመደው subscribe አድርጉ። የምለቃቸው አዳዲስ ቪዲዮዎች ወደ እናንተ እንዲደርሷችሁ ማለት ነው። ዛሬም አዲስ ወሳኝ ይሆናል ብዬ እናንተ አረብ ሀገር ላሉ እህቶቼ ወገኖቼ ይጠቅማችኋል ብዬ ያሰብኩትን ነው ቪዲዮ ይዤላችሁ የመጣሁትኝ። እሱ ምንድን ነው? ከመግቢያ ላይ እንደሰማችሁት መዳም ቤት በምንኖርበት ሰዓት የወር ደሞዛችንን በምንቀበልበት ሰዓት የምንሳሳታቸው ሶስት ነገሮች ወይም እኔ ከአሁን ካለሁበት በፊት የምሳሳታቸው ነገሮች ብዬ ወሳኝ ይሆናሉ ብዬ ለእናንተም ይጠቅማችኋል ብዬ ስላሰብኩ ነው ይህን ቪዲዮ የምሰራላችሁ። መዳም ቤት በምንኖርበት ሰዓት የወር ደሞዛችን በምንቀበልበት ሰዓት ብዙ ነገሮችን እንሳሳታለን። ለጊዜው ላይታወቀን ይችላል፣ ግን የሆነ ሰዓት ጊዜው እየጨመረ በሚመጣበት ሰዓት ሊጸጽተንና ልንናደድ እንችላለን ማለት ነው። የመጀመሪያው ምንድን ነው መሰላችሁ? ልክ የወር ደሞዛችን እንደተቀበልን ላልሆነ ነገር ልናጠፋው እንችላለን። ምክንያቱም ምንድነው ሀሳባችን እኛ መሰላችሁ? እኔም የኖርኩበትን ነው የምነግራችሁ። ቀጣይ ወር ይመጣ የለ እኔ ደህና ልሆን እንጂ እኔ ጤነኛ ልሆን እንጂ ቀጣይ ወር ስለሚከፈለ ምን አባቱ ምናምን ብለን የሆነ በቃ እናጠፋዋለን ማለት ነው። ግን በሆነ ሰዓት ይጸጽተናል። እና አንደኛው ይህን ነገር ማድረግ የለብንም፣ ተግባር ላይ ማድረግ አለብን እንጂ ቀጣይ ወር ይመጣል ቀጣይ ወር ተከፋይ ነን ብለን አልሆነ አልታሰበ ነገር ላይ ማድረግ የለብንም ማለት ነው። ሁለተኛው ነገር ምንድነው መሰላችሁ? የተለያዩ ነገሮችን ከኦንላይን ላይ መጥለብ። በቃ እኛ ኦንላይን ላይ ያየነው ሌላ ነገር ሊሆናል፣ ቤት የሚመጣልን ወይም ከኦንላይን ላይ ጠልበን የሚመጣልን ነገር እዚህ ሌላ ነው። ስለዚህ ላልተባሉ ነገሮች ለተለያዩ ይሄ ማመረኝ፣ ይሄ እንትን አለኝ፣ ይሄ እንፈልጋለሁ ብላችሁ ዝም ብላችሁ ኦንላይን ላይ ላሉ ነገሮችን ገንዘባችሁን ማውጣት የለባችሁም። ገንዘባችሁን በስነ ስርዓት ማድረግ አለባችሁ። ወታችሁ ለማግኘት ለመለወጥ ጥሩ ደረጃ ላይ ለመድረስ እስከሆነ ድረስ ዝም ብለን ያየነውን ነገር ይሄ ያምራል ወይ ይሄ ልብስ ያምራል፣ ይሄ ነገር ያምራል፣ ይሄን ማምጣት አለብኝ ብላችሁ ለዛ ነገር ገንዘባችሁ ማውጣት የለባችሁም። ምክንያቱም እኔ ያሳለፍኩት ነገር ስለጸጸተኝ ነው። ከዚህ በፊት ብዙ ነገር ሰርቼላችኋለሁ። ልብስ አትግዙ፣ ይሄን ከኦንላይን ላይ አትጥለቡ። ኦንላይን ላይ ያያችሁትና ቤት ውስጥ ሲመጣ ሌላ ነው። መግዛት የምትፈልጉትን ነገር ወደ ሀገራችሁ ለመግባት ስታስቡ ሄዳችሁ ያን ነገር መርጣችሁ አይታችሁ ነው መግዛት ያለባችሁ እንጂ ኦንላይን ላይ የምታስመጡት በእርግጥ አሁን ህገወጥ የሆናችሁ ልጆች ወታችሁ ለመግዛት ላትችሉ ትችላላችሁ። ግን እናንተ ስትኖሩ በቃ እዚህ አረብ ሀገር ስትኖሩ ከቤት ውስጥ ስለማትወጡ በቃ ሁለት ቢጃማ ሁለት ወይም ሶስት መቀያየሪያ ልብስ ካላችሁ በቂያችሁ ነው። ምንም አይሰራላችሁም። ምክንያቱም ህገወጥ ደግሞ ስትሆኑ ከአንዱ ቤት ወደ አንዱ ቤት መንከራተት ስለሆነ ከባድ ነው እና እንደዛ አይነት ስላለ በዛ ምክንያት ገንዘባችሁን ማውጣት የለባችሁም ማለት ነው። ሶስተኛው ደግሞ ምንድን ነው መሰላችሁ? ብዙዎቻችን ኪሳራ ውስጥ በገዛ ገንዘባችን እየተጣላን ባላጋራ እየገዛንበት ያለ ነገር ነው። እሱ ምንድን ነው? በኦንላይን ላይም ይሆናል፣ በአካልም ሊሆን ይችላል። የእሷን ቤተሰቦች ወይም ጓደኛችሁ ማለት ነው፣ ወንድም ይሁን ሴትም የተዋወቃችሁትን ሰው የሆነ ሰዓት ብር ቸግሮኛል አበድሩኝ ሊላችሁ ይችላል ማለት ነው። ብዙ እህቶቼ ብዙ ወገኖቼ እየተሸወዱ ያሉበት ነገር ማለት ነው። እና የእነሱን ቤተሰብ አታውቁም። ግዴታ ያችን ጓደኛችሁን ወይም ጓደኛችሁን እሱን በአካልም ሆነ በኦንላይን ላይ ትተዋወቁት ይሆናል። ብዙ ነገሮችን ብዙ life ኦችን አሳልፋችሁ አብራችሁ ሊሆን ይችላል ማለት ጓደኝነት ማለት ነው። ወንድም ይሁን ሴትም።
በዛን ሰዓት ተማምናችሁ ያ ሰው የሆነ ሰዓት ገንዘብ ሊቸግረው ይችላል እና አበድረኝ ወይም አበድሬ ሊላችሁ ይችላል። በዛን ሰዓት እናንተ በቃ ችግሩን ጓደኛችሁ ስለሆነ ልትሰጡ ትችላላችሁ። እና በዛን ሰዓት ያ ሰው በችግሩ ጊዜ ተገኝታችሁለት ወይም ተገኝታችሁላት ያን ገንዘቤን መልሼ ስጭኝ፣ እናንተ በቸገራችሁ፣ እናንተ ለሆነ የራሳችሁ ገንዘብ ነው እንግዲህ፣ በገዛ ገንዘባችሁ ማንም ሊያስቸግራችሁና ሊጎዳችሁ አይችልም፣ ገንዘባችሁ እስከሆነ ድረስ ማለት ነው። እና እናንተ በስነ ስርዓት ሰጥታችሁ በስነ ስርዓት አይመልሱላችሁም ማለት ነው። ትጣላላችሁ ወይም አድራሻውን አጥፍቶ ይጠፋል ጭራሽ ማለት ነው። ብዙ ጓደኛሞች ብዙ ሰዎች ማለት ነው ብዙ ነገር ውስጥ እየገቡ ያሉት አምናችሁ ወዳችሁ አምነዋለሁ አምናታለሁ ብላችሁ ገንዘባችሁን ሰጥታችሁ በገዛ ገንዘባችሁ ስጠኝ አትስጠኝ እያላችሁ ትጨቃጨቃላችሁ ማለት ነው። ያ ሶስተኛው ስህተታችን ነው። እና እኔ አትስጡ እያልኩ አይደለም። ማለቴ አትስጡ ማለቴ እንዴት መሰላችሁ? አንዳንድ ጊዜ አሁን ላይ መልካም ስትሆኑ ሰው ይጥላችኋል። ሰጥታችሁ በስነ ስርዓት ሰጥታችሁ በቃ ያን ሰውም አንጣ አታንጣ ማለቱ ባላጋራ መግዛት በገዛ ገንዘባችሁ ማለት ነው። እና በስነ ስርዓቱ ሰጥታችሁ በስነ ስርዓቱ የሚመልስላችሁ ሰው ካልሆነ ገንዘባችሁን አትስጡ። ገንዘባችሁን ይዛችሁ ተጠሉ። የእውነቴን ነው የምላችሁ። ምንም ዛሬ የፈለገ ቢሆን ብትሰጡም ባትሰጡም የሆነ ሰዓት ማማታቸው እናንተ መጣላቸው አይቀርም። እና እዚህ ስደት ላይ ስትኖሩ ገንዘባችሁን በስነ ስርዓት መያዝ አለባችሁ። ደግሞ ገንዘባችሁን በስነ ስርዓት ያዙ ስላችሁ ምንድን ነው መሰላችሁ? ገንዘብ ብራችሁን ዝም ብላችሁ ቁጭ ማድረግ አይደለም ያለባችሁ። አሁን ላይ ገንዘብ ዝም ብላችሁ ስብስብ አድርጋችሁ ቁጭ ሳይሆን የሆነ ስነ ስርዓታዊ ያለው ነገር ላይ፣ ስነ ስርዓት ያለው ነገር ላይ ስላችሁ ምንድን ነው፣ አሁን ቦታም ሆነ የሆነ አትራፊ ነገር እዛ ኢትዮጵያ ውስጥ ጥሩ ቤተሰብ፣ ታማኝ ቤተሰብ፣ ወንድም እህት ካላችሁ፣ በስነ ስርዓት ገንዘባችሁን የሚያደርግ ቤተሰብ ካላችሁ ቦታ የሆነ ነገር አሁን ላይ ቦታ በጣም አትራፊ ነገር ብላችሁ ቦታ ነው። እግዚአብሔርን እኔ ከዛሬ 3 ወር 4 ወር የገዛው ቦታ በ700 800 የገዛው ቦታ ዛሬ አንድ ነጥብ ከአንድ ነጥብ በላይ ያወጣል። ገባችሁ? ስለዚህ ገንዘባችሁን ስብስብ አድርጋችሁ ቁጭ ሳይሆን ወይንም ባንክ ማስቀመጥ ሳይሆን እሆነ ደረጃ ላይ እሆነ ቦታ ላይ ቤት የሚገዛላችሁ እሆነ ቦታ፣ ያ ምንድን ነው የምታደርጉት? ህጋዊ ስነ ስርዓት ያለው እናንተ የማትከስሩበት ነገር ሲሆን ነው እንጂ የምትከስሩበት ነገር ላይ እንዳታደርጉ። ህገ ወጥ የሆነ ነገር ላይ ማድረግ የለባችሁም። ነገን እናንተን የሚቀይር ቦታ ቢሆን ቦታ እየገዛችሁ በቃ በተለይ ቦታ አፈሩን ገዝታችሁ ብታስቀምጡት እግዚአብሔርን ነው የምላችሁ፣ በጣም ውጤታማ ትሆናላችሁ፣ በጣም ትርፋማ ትሆናላችሁ፣ ትቀየሩበታላችሁ ማለት ነው። እና አሁን ላይ የሚያዋጡት ነገሮች እንደዚህ አይነት ነገሮች ናቸው። ልብስ ምናምንቴ ምናምንቴ አይሰራላችሁ፣ ምንም የሚጠቅማችሁ ነገር የለም። እኔ ቪዲዮ እንትኖችን ቪዲዮዎችን መደጋገም አልፈልግም፣ ግን እናንተ ታውቁት ብዙ እህቶቼ አዲስ የምትመጡ ነባሮችም በቃ ለብሳችሁ ዛሬ ሌላ ልብስ ነው፣ ነገ ሌላ ልብስ ነው ምናምን። እናንተ እኮ ለስራ ነው የመጣችሁ። ዘነጣችሁ አልዘነጣችሁ ምንም ትርጉም የላችሁም። ትርጉም ያላችሁ በቃ እዚህ ከዚህ ሀገራችሁ ገብታችሁ የራሳችሁን ህይወት፣ የተስተካከለ ህይወት፣ ደስተኛ ህይወት ስትኖሩ ነው ያን ጊዜ ሁሉ ነገር ደስታ ስሜት የሚሰማችሁ እንጂ እዚህ ሰው ሀገር ላይ የተለያየ ልብስ ለበስን ምናልን ምንም ትርጉም አቢስ ነን። ማንም የሚያስተውለን ሰው የለም። ለእኛ ለራሳችን ልንደሰት እንችላለን። ለራሴ ካልኮንኩ ለማልሆን ነው ልትሉ ትችላላችሁ። እንደዛ አይደለም ለራሳችሁ መሆን ማለት። ያላችሁን ገንዘብ ውጤት ነገር ላይ ማድረግ አለባችሁ። ውጤታማ ነገር ላይ ማለት ነው። አምስቷንም አስሯንም በስነ ስርዓት ማድረግ አለባችሁ። አንቺ ምን አድርገሽ ነው፣ አንቺ ምንድን ነው ልትሉ ትችላላችሁ። እኔ አድርጌያለሁ፣ እግዚአብሔር ይመስገን አድርጌ አንዳንድ ነገሮችን ቢጠፉብኝም ያ የጠፋው በምንድን ነው? በሰው አይደለም፣ በእግዚአብሔር ቁጣ ጠፍቶብኛል። ቢጠፋብኝም አልጸጸትም። ምክንያቱም የትም ጥዬ አይደለም፣ በስነ ስርዓት አድርጌ ፈጣሪ ጥፋ ያለው ነገር ስለሆነ ጠፍቷል እንጂ በምንም ነገር ልጸጸት አልችልም። እና እህቶቼ ጥንቃቄ ማድረግ አለባችሁ።
ለምታደርጓቸው ነገሮች ሁሉ ማስተዋል አለባችሁ ማለት ነው። ያው እኔ ይጠቅማችኋል ብዬ በቃ እኔ አሁን 8ኛ ዓመቴ ነዋ። ይህ እስካሁን ያለፍኳቸውን ገንዘቤን ስነ ስርዓት ላይ ባለማድረጌ አንዳንድ ነገሮች ያጠፋኋቸው ነገሮች ስለሚጸጽቱኝ እኮ ነው እንደዚህ ለእናንተ እናንተ እንዳይጸጽታችሁ እናንተ ተግባር ላይ እንድታደርጉ ብዬ ስላስብኩ ነው የምሰራላችሁ። ሁሉ እያንዳንዱ ቪዲዮዎቼ ስላሳለፍኳቸው እኔን ሲጎዱኝ የነበሩ ነገሮች ናቸው ለእናንተ transfer ማድረግላችሁ፣ ማብራራላችሁ፣ ማስረዳችሁ ማለት ነው። እና እህቶቼ ከኔ ብዙ ነገር እንደምትማሩ፣ ከኔ ብዙ ትምህርት እንደምትወስዱ ተስፋ አደርጋለሁ ማለት ነው። የዛሬ ቪዲዮ ይህን ይመስላል። ተጠቀማችሁ ወይም ከወደዳችሁት share፣ like አድርጉ። እንዲሁም አስተያየት መስጫው ላይ እየገባችሁ የተለያየ አስተያየትን የገጠማችሁ ህይወት ገጠመኝ ምናምን ካላችሁ መጻፍ ትችላላችሁ። የዛሬ ቪዲዮ ይህን ይመስላል። በአዲስ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ወዳችኋለሁ። Bye bye።